ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው፣ ፈጣሪ ነው ብለን ስናስተምር በአምላክነቱና በጌትነቱ የማያምኑ ሰዎች ይህን አምላካዊ ክብርና ማንነት እናንተ ክርስቲያኖች ሰጣችሁት እንጂ እርሱ ጌታ ነኝ፣ አምላክ ነኝ፣ እኔን ተገዙኝ ብሎ አንድም የመጽሐፍ ቅዱስ ክፍል ላይ ተናግሮ አያውቅም ይላሉ። ለመሆኑ ኢየሱስ ክርስቶስ ራሱን አምላክ ነኝ፣ ጌታ ነኝ፣ እኔን እመኑ ብሎ ተናግሮና አስተምሮ አያውቅምን? ይህን ጥያቄ መጽሐፍ ቅዱስን ካለማንበብ የእኛ የክርስቲያኖችንም አስተምህሮ ካለመስማት የመጣ ጥያቄ እንጂ ለዚህ መልስ ከመጽሐፍ ቅዱስ ውስጥ ሳይኖር ቀርቶ አይደለም። አንዳንዶች እኛ ባቀረብነው ጥያቄ መሰረት ኢየሱስ ክርስቶስ አምላክነቱን ካልተናገረ በቀር ሌሎች ማስረጃዎችን አንቀበልም በማለት መልስ ሳይሆን ክርክር ፈላጊ ሆነው ይቀርባሉ። በመሰረቱ ኢየሱስ ክርስቶስ ወደ ምድር የመጣው አምላክነቱንና ጌትነቱን ለማወጅ አልነበረም። ኢየሱስ ክርስቶስ ወደ ምድር የመምጣቱ ዓላማ ራሱን በማዋረድ ለመስቀል ሞት በመብቃት ነፍሱን ለብዙዎች ቤዛ አድርጎ ለመስጠት እንጂ ሰው ሆኖ የመጣበትን ምክንያት ትቶ አምላክነቱን ብቻ ለማወጅ ቢሆንማ ኖሮ ሰው መሆን ባላስፈለገው ነበር። ጌታ የራሱን ክብር ፍለጋ እንዳልመጣ በተደጋጋሚ ተናግሯል። እኔ የራሴን ክብር አልፈልግም፣ የሚፈርድም አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 50 ላይ። እንዲሁም ክርስቶስ ሰው ሆኖ ወደ ምድር የመጣበትን ዓላማ በዛሬው ዝግጅታችን እናነሳለን። ይህን የንጋት ኮከብ ሚዲያን መልእክት የምትሰሙ subscribe፣ like በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ሙሉጌታ ስዩም ነኝ። አብረን እንቆያለን። ክርስቶስ ሐዋርያቱን ወደ ፊልጶስ ቂሳሪያ ሀገር በመውሰድ ሰዎች እኔን ማን ይሉኛል በማለት ጥያቄ አቅርቦላቸው ነበር። ሐዋርያው ቅዱስ ጴጥሮስ እንዲህ ብሎ መልስ ሰጠ። አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል በማለት መልስ ሰጥቶን ነበር። ጌታችንም በድጋሜ ሐዋርያቱን እንዲህ ብሎ ጠየቃቸው። እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። የማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ ሐዋርያው ጴጥሮስ የጌታችን ትክክለኛ ማንነት አውቆ የተናገረው እንደ ሕዝቡ ኤልያስ፣ ኤርሚያስ፣ ዮሐንስ ወይም ከነቢያት አንዱ ነው ብሎ ሳይሆን ቀርቦ ከኢየሱስ ያየውን የተረዳውን እንዲሁም ከቃሉና ከስራው የተማረውን እውነት በመንፈስ ቅዱስ ረዳትነት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት እውነተኛውን ኢየሱስ ክርስቶስን ማንነት ተናግሯል። በዚህ መልሱ ደስ የተሰኘው ጌታችንም የሰማይ አባቴ ገለጠልህ እንጂ ስጋና ደም አልገለጠልህም በማለት ኢየሱስ ክርስቶስን በስጋዊ እውቀታቸው መርምረን ማወቅ እንደማንችልና እርሱም ከዚህ አስተሳሰብ በላይ መሆኑን ገልጦ ተናግሯል። እዚህ ላይ ማስተዋል የሚገባን ነገር ያለ አብና ያለ መንፈስ ቅዱስ እገዛ የክርስቶስን ማንነት ማወቅ እንደማይቻል ነው። ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረው ከራሱ እውቀት ያመጣውን ቃል ሳይሆን በሰማይ ያለው አባቴ ገለጠልህ እንጂ በማለት የእውቀቱ ምንጭ ሰማያዊ መሆኑን ጌታ መስክሮለታል። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም በማለት ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። እንዲሁም ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ክርስቶስን ጌታ ነው ሊል የሚችል አንዳች እንደማይኖር እገልጥላችኋለሁ በማለት ቅዱስ ጳውሎስ የኢየሱስ ክርስቶስን ማንነት ለማወቅና ለመረዳት የመንፈስ ቅዱስ የአባቱ የአብ ገላጭነትና ረዳትነት እንደሚያስፈልግ ተናግሯል። ስለዚህ ሐዋርያው ቅዱስ ጴጥሮስ ከክርስቶስን የእግዚአብሔር ልጅ ለማለት ያበቃው ሰማያዊ ኃይል ነውና እኛም በዚህ ሰማያዊ ኃይል እገዛና ገላጭነት ኢየሱስ ክርስቶስን የእግዚአብሔር ልጅ ብለን እናምናለን። ኢየሱስ ክርስቶስም ራሱን አምላክና ጌታ ብሎ ተናግሯል ወይስ አልተናገረም የሚለውን ቃል እናያለን። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ በማለት ኢየሱስ ክርስቶስ ራሱን ዝቅ አድርጎ ለሞትም ራሱን ያዘጋጀ በመሆኑ ከእግዚአብሔር ጋር ያለውን አንድነትን መቀማት እንደሚገባ ባለመቁጠር ራሱን ዝቅ አድርጎ የባሪያን መልክ በመያዝ ኢየሱስ ክርስቶስ እንደመጣ ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ላይ ይገልጣል። እንዲሁም ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ በማለት ክርስቶስ አምላክነቱን ለማወጅ ብቻ ወደ ምድር እንዳልመጣ ከእነዚህ ጥቅሶች እንገነዘባለን። እርሱ ሀብታም ሲሆን ስለ እኛ ድሃ ሆነ ይላል። እርሱ ከእግዚአብሔር ጋር የተስተካከለ እኩል የሆነ አምላክ ሲሆን የባሪያን መልክ ይዞ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ በማለት የመጣበትና የተገለጠበት መንገድ በዚህ እንደሆነ ቅዱስ መጽሐፍ ይነግረናል። ኢየሱስ ክርስቶስ ትሕትናውን በከብቶች ግርግም በመወለድ ጀምሮ እስከ ሞት ድረስ የሕማም ሰው ደዌንም የሚያውቅ ተብሎ ምራቃቸውን ተፍተው እስኪዘብቱበት ድረስ ራሱን ዝቅ በማድረግ መጣ። ኢየሱስ ክርስቶስ አምላክነቱን በማወጅ ሰዎች እንዲያገለግሉትና እንዲያነግሱት እንዳልመጣ በመጽሐፍ ቅዱስ ላይ በግልጥ ተናግሯል። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ኢየሱስ ክርስቶስ ክብሩን ገናንነቱን በመግለጥ እንዲያገለግሉትና እንዲታዘዙት ሳይሆን ነፍሱን ለብዙዎች ቤዛ አድርጎ ለመስጠት እንደመጣ ተናግሯል። እንዲህ በማለት የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት ክርስቶስ ግልጥ የሆነ ቃል ተናግሯል። እንዲሁም የሉቃስ ወንጌል ምዕራፍ 22 ቁጥር 26 ላይ ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ የሚገዛም እንደሚያገለግል ይሁን። በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ በማለት ኢየሱስ ክርስቶስ ከትህትናው ብዛት እንዲህ ባለ መገለጥ በምድር ላይ እንደተገለጠ ያስረዳል። ስለዚህ የእግዚአብሔር ልጆች ኢየሱስ ክርስቶስ በምድር ላይ የመጣው ራሱን ዝቅ አድርጎ ሕማምና ለሞት ራሱን አዘጋጅቶ እንደሆነ ቅዱስ መጽሐፍ ይነግረናል። ይህ ሲባል ግን ኢየሱስ ክርስቶስ አምላክነቱን የሚያሳዩ ስራዎችን አልሰራም ወይም አልተናገረም ማለት አይደለም። በተለይ አምልኩኝ አምላክ ነኝ ከሚለው ቃል ንግግር ይልቅ አምላክነቱን የሚገልጡ ስራዎችን በመስራት አምላክነቱን ይገልጥ ነበር። ለዚህም ግልጥ ማስረጃ የሚሆንን የዮሐንስ ወንጌል ምዕራፍ 10 ቁጥር 37 ላይ ነው። እኔ የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን ስለ ራሱ ስለ ስራው እመኑኝ አለ። እንዲሁም ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢየሱስም አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ አምላክነቱን በስራ እየገለጸ ሲያሳይ ያላመኑ ሰዎች በቃሉ አምላክ ነኝ እያለ ቢናገር ንግግሩን እንዴት ሊያምኑ ይችላሉ? በቃሉ አምላክ ነኝ እያለ ከተናገሩ ይልቅ በስራው አምላክነቱን እንደገለጸ ተጽፏል። ለዚህ ምስክራችን ሐዋርያው ቅዱስ ቶማስ ነው። ቶማስ ኢየሱስ ክርስቶስ ከሙታን ስለመነሳቱ በእጄ ካልዳሰስኩ በቀር አላምንም በማለቱ ኢየሱስም እጅህን አምጣና ዳስህ እይ ብሎ የተወጋ ጎኑን የተቸነከረ እጅና እግሮቹን በማስዳሰስ አምላክነቱን በስራ እንዲያውቅ አድርጎታል። ይህን የተረዳው ሐዋርያ ቅዱስ ቶማስ ኢየሱስ ክርስቶስ ከሞት መነሳቱን አውቆ እጆቹ ደግሞ መቃጠላቸውን ተመልክቶ ጌታዬ አምላኬ ብሎ ጠርቶታል። የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ ኢየሱስ ክርስቶስን ጌታዬ አምላኬ ብሎ የጠራው በሰማው ቃል ብቻ ሳይሆን ስራውን አይቶ ተመልክቶ ነው። ኢየሱስ ክርስቶስ አምላክ ባይሆን ኖሮ ቶማስ ጌታዬ አምላኬ በማለት ሲጠራው በተቃወመ ነበር። ነገር ግን ይህን ከማለት ይልቅ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው በማለት ኢየሱስ ክርስቶስ ጌታዬ አምላኬ ብሎ የጠራበትን እምነቱን ያለ ተቃውሞ አረጋግጦለታል። እንዲሁም በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ብሎ ጌታችን ኢየሱስ ክርስቶስ የተናገረው ቃል ከንግግሩ በላይ የሚያደርገው ስራ አምላክነቱን እንደሚገልጥ ነው። ኢየሱስ ክርስቶስ የሁሉን ሰው ጸሎት ለመስማት፣ ለሁሉም ሰው ምላሽ ለመስጠት፣ በሁሉም ስፍራ መገኘት፣ ሁሉን ነገር ማወቅ አለበት። የምንለውን ነገር ለማድረግ ደግሞ ሁሉን ቻይ ኤልሻዳይ መሆን አለበት። ኢየሱስ ክርስቶስ ግን ይህን ማድረግ እንደሚችል ነግሮናል። ስለዚህ አምላክነቱን አምላክ ነኝ ከማለት ይልቅ በስራው አሳይቷል። በስሜ የምትለምኑትን ሁሉ አደርጋለሁ፣ ማናቸውን ነገር በስሜ ብትለምኑ እኔ አደርገዋለሁ የሚለውም ቃል አድራጊነቱን፣ ሁሉን ቻይነቱን፣ በሁሉ ቦታ በሱ ስም የሚደረገውን ጸሎትና ልመና ስለመስማቱ ማረጋገጫችን ነው። ኢየሱስ ክርስቶስ አምላክነቱን በቃሉ ተናግሮ በስራና በድርጊት አስደግፎ ቢነግራቸውም ሊያምኑት አልቻሉም። እነዚህም ጠያቂዎቹም በሚሰራው ስራ አምላክ መሆኑን ያላመኑ በቃሉ ብቻ አምላክ ነኝ ብሎ ቢናገርስ እንዴት ሊያምኑት ይችላሉ? በዮሐንስ ወንጌል ምዕራፍ 12 ቁጥር 38 ላይ ነገር ግን ይህን ያክል ምልክት ወይም ተአምራት በፊታቸው ምንም ቢያደርግ ነቢዩ እንዳለ በእርሱ አላመኑበትም ተብሎ እንደተጻፈ በስራም ቢያሳይ በቃልም ቢናገር በእርሱ አምላክነት ለማመን ሁሌ የዚህ ዓለም አምላክ ሰይጣን ልባቸውን ስላሳወረው ሊያምኑበት አልቻሉም። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። እንዲሁም በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ፣ ይመጣ ነበር፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል መጽሐፍ። ኢየሱስ ክርስቶስ ወደ ዓለም በመጣበት ወቅት ካሳያቸው አምላካዊ ስራዎች በተጨማሪ በትምህርት ውስጥ አምላክነቱንና ጌትነቱን የሚያስረዳ ቃል አስተምሮ ተናግሯል። እስኪ አምላክ ነኝ ጌታ ነኝ ብሎ የተናገረበትን ቦታ ከመጽሐፍ ቅዱስ ክፍሎች እንመርምር። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ መምህርና ጌታ ስሆን እግራችሁን ካጠብኩ እናንተ ደግሞ ይህን ታደርጉ ዘንድ ምሳሌ ሰጥቻችኋለሁ ብሎ አምላካችን ኢየሱስ ክርስቶስ በግልጥ ተናግሯል። ደቀ መዛሙርት ኢየሱስ ክርስቶስን ጌታ ሆይ ብሎ በመጥራታቸው መልካም ማለታቸውን ራሱ ኢየሱስ ክርስቶስ ከገለጸላቸው በኋላ ይህን ቃል በማጠናከር መምህርና ጌታ መሆኑን በራሱ አንደበት አረጋግጧል። ታዲያ በዚህ መሰረት እኛ የክርስቶስን ቃል ይዘን ጌታ ማለታችን ምኑ ላይ ነው ስህተቱ? ማርቆስ ወንጌል ምዕራፍ 5 ቁጥር 19 ላይ ኢየሱስም ነገር ግን ወደ ቤተሰቦች ሂደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ አውራላቸው በማለት በደዌ የተያዘውን ሰው ከፈወሰው በኋላ እንዲህ ያለ መልእክትን ሰጥቶታል። በዚህ ንግግሩ በደዌ የተያዘን ሰው ፈውሶታል። ለቤተሰቦቹ እንዲናገር ለምስክርነት ሲልከው ኢየሱስ ክርስቶስ ስለ ራሱ እንዲህ ብሎ በመመስከር ነው። ጌታ እንዴት ያለ ታላቅ ነገር እንዳደረገልህ አውራላቸው በማለት። እንዲሁም በሉቃስ ወንጌል ምዕራፍ 19 ቁጥር 30 ከሰው ማንም ያልተቀመጠባት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል ብሎ አላቸው። ኢየሱስ ለጌታ ያስፈልገዋል ብሎ በማለት ጌታ ብለው እንዲጠሩት አዟቸዋል። ራእይ ላይ ምዕራፍ 20 ቁጥር 6 አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እኔ እሰጣለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ይህን ቃል አልፋና ኦሜጋ ፊተኛውና መጨረሻው እኔ ነኝ ብሎ የተናገረው ኢየሱስ ክርስቶስ ስለመሆኑ ከታችኛው ጥቅስ ጋር በማነጻጸር አምላክ ነኝ ብሎ ስለመናገሩ እናስተውል። ራእይ ምዕራፍ 1 ቁጥር 17 ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ስለዚህ በአዲስ ኪዳን ፊተኛውና ኋለኛው እኔ ነኝ፣ ሞቼም ነበር ብሎ የተናገረው ኢየሱስ ክርስቶስ በብሉይ ኪዳን አስቀድሞ እግዚአብሔርነቱን፣ አምላክነቱን፣ ፈጣሪነቱን በመግለጽ አስተምሯል። ኢየሱስ ክርስቶስ በራሱ አንደበት ለእኔ ተገዙኝ እኔንም አምልኩኝ ብሎ ተናግሮ አያውቅም በማለት ለሚነሳው ጥያቄ ኢየሱስ ክርስቶስ በራሱ አንደበት ለደቀ መዛሙርቱ ያስተማራቸውን ቃል እንመልከት። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔርም እመኑ፣ በእኔም ደግሞ እመኑ። እዚህ ጋር ክርስቶስ ራሱን ከእግዚአብሔር ጋር እኩል አድርገው እንዲያምኑት አስተምሯል። እንዲሁም ዮሐንስ ወንጌል ምዕራፍ 6 ቁጥር 47 እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እንዲሁም ዮሐንስ ምዕራፍ 11 ቁጥር 25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነውም የሚያምንብኝ ሁሉ ለዘላለም አይሞትም። እንዲሁም በዮሐንስ ወንጌል ምዕራፍ 12 ቁጥር 41 ላይ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። እነዚህ ከላይ ያሉት ጥቅሶች የሚያመለክቱት ክርስቶስን እንድናምንና እርሱንም ብቻ በማመን የዘላለም ሕይወት ማግኘት እንደሚቻል በራሱ አንደበት የተናገራቸው ቃላቶች ናቸው። ከኢየሱስ ክርስቶስ በቀር የትኛው ነቢይና ፍጡር ነው በእኔ ያመነ የዘላለም ሕይወት አለው ለዘላለምም አይሞትም ብሎ የተናገረው? ኢየሱስ ክርስቶስ በቀር የትኛው ነቢይና ፍጡርስ ነው ራሱን ከእግዚአብሔር ጋር እኩል አድርጎ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ያስተማረው? እነዚህ ቃሎች እርሱ ክርስቶስን ብቻ እንድናምነውና እንድንከተለው ስለ አምላክነቱና ጌትነቱ በራሱ አንደበት የተናገራቸው ቃላቶች ናቸው። ክርስቶስ ስለ ራሱ አምላክነትና ታላቅነት የተናገራቸው ትምህርቶችን ትቶ በራስ አመለካከት በመጓዝ ድህነትን አያስገኝም። ድህነትን አለማስገኘት ብቻ ሳይሆን አምላክ የሆነውን አምላክ አይደለም ብሎ ማመኑ በራሱ አምላክ የለም ብሎ እንደ መካድ ይቆጠራል። ምክንያቱም ሁለተኛ የዮሐንስ መልእክት ላይ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ብዙዎች አብንና ወልድን ወይም ሥላሴን የማይቀበሉት በክርስቶስ ትምህርት ኖረው ቃሉን ባለመቀበላቸው ነው። የክርስቶስ ትምህርት አሕዛብን በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው የሚል ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19። ቃሉ የሥላሴን ሕልውና የሚያስረዳ ሆኖ ሳለ ብዙዎች ይህን የክርስቶስን ትምህርት ባለመቀበል የሥላሴን አንድነትና ሶስትነት ሲክዱ ይታያሉ። በዚህ ምክንያት አንድ አምላክ የሆኑት ሥላሴ ወይም አምላክ የላቸውም ማለት ነው። ከቃሉ የምንመረምረው ሌላ ነገር በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት ማለት አብና ወልድ አምላክ ናቸው ማለት ነው። ምክንያቱም በክርስቶስ ትምህርት ስንኖር አምላክ አለ፣ ከትምህርቱም ውጭ ከሆን ደግሞ አብና ወልድ የሉንም ማለት አምላክ የለንም ማለት ነው። አብና ወልድ አምላክ ናቸውና ወልድ ክርስቶስ ከአብ ጋር አንድ ሆኖ የሚጠራው አምላክ መሆኑን በዚህ እናረጋግጣለን። ክርስቶስ አምላክ ነኝ ስለማለቱ የአይሁዳውያን ምስክርነት። እዚህ ጋር አይሁዳውያን በኢየሱስ ክርስቶስ አምላክነት የማያምኑ መሆናቸውን ልናስተውል ይገባል። ኢየሱስ ክርስቶስን ሰቅለው ለመግደላቸው ዋነኛው ምክንያታቸው ራሱን ከእግዚአብሔር ጋር አስተካክሎ አምላክ ነኝ ብሏል በሚል የተቃውሞ ቃል ምክንያት ነው። ለዚህም ግልጽ ማስረጃችን የሚሆነው ዮሐንስ ወንጌል ምዕራፍ 10 ቁጥር 33 ላይ ነው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተ ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። ስለዚህ የአይሁዳውያን ተቃውሞ ከክርስቶስ ጋር እልክ ያጋባቸው ትልቁ ምክንያት አንተ ሰው ስትሆን ራስህን ደግሞ አምላክ ስለማድረግ ነው ብለው የመለሱለት መልስ ግልጽ ነው። ስለዚህ ኢየሱስ ክርስቶስ ራሱን አምላክ አድርጎ ይገልጥና ያስተምር እንደነበረ ከነዚህ በአምላክነቱ ከማያምኑ አይሁዳውያን ቃል መረዳት እንችላለን። እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር ይላል። ክርስቶስ ራሱን ከእግዚአብሔር ጋር እኩል አድርጎ አምላክ ነኝ ብሎ ስለማስተማሩ ከላይ ያለው የአይሁድ ተቃውሞ ለእኛ ግልጽ ማስረጃችን ነው። ስለዚህ ክርስቶስ አምላክ ነኝ እግዚአብሔር ነኝ ብሎ ስለመናገሩ እንኳን እኛ በአምላክነቱ የምናምነው ክርስቲያን ኦርቶዶክሳውያን ይቅርና የክርስቶስ ጠላቶች የሆኑት አይሁዳውያን እንኳ ኢየሱስ ክርስቶስ ራሱን አምላክና እግዚአብሔር ብሎ ስለመጥራቱ ግልጽ ምስክሮቻችን ናቸው። የአይሁዳውያን ንግግር ዛሬ ላይ ያሉትን ሰዎች ያስታውሰናል። ምክንያቱም ክርስቶስን ሰው እንጂ አምላክ አይደለም ብለው ለሚያምኑ ሰዎች ክርስቶስ እንደገና ተገልጦ አምላክነቱን ቢናገር አይሁድ እንዳደረጉት በድንጋይ ወግረው እንደሚሰቅሉት መገመት አያዳግትም። ይህን ቢያደርጉ ደግሞ ምናልባት አልሞተም አልተሰቀለም የሚለውን አስተሳሰብ ትተው ሰቅለን ገድለነዋል ብለው ሞትና ስቅለቱን ይቀበሉ ይሆን? አይሁዳውያን ክርስቶስን አንተ ሰው ስትሆን ራስህን አምላክ አታድርግ ብለው የመሰላቸውን ስም ቢሰጡትም ክርስቶስ ግን ሰው ሆኖ ሥጋ ለብሶ የመጣ አምላክ መሆኑን አልተረዱም። ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው። አሜን። ሮሜ ምዕራፍ 9 ቁጥር 5 ላይ በዚህ ቃል መሰረት ክርስቶስ በሥጋው ሰውነት ውስጥ አምላክነቱም ያለ መሆኑን መገንዘብ ይገባናል። ስለዚህ አምላክነቱን ክዶ ክርስቶስን ሰው ነው ብሎ ማመን አይሁዳዊነት እንጂ እምነት ወይም ሃይማኖት ሊሆን አይችልም። ይቆየን። ይህን የንጋት ኮከብ መልእክትና ሐሳብ የምትሰሙ subscribe፣ like በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ሙሉጌታ ስዩም ነኝ። ይቆየን።